ምድራዊ ቤተ ክርስቲያን መንፈሳዊ መንግስት ናት። በምድር የተሾመችው በመጨረሻ በምድር ለሚገኝ አካላት ሁሉ መንግስት እንድትሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ በቅድሚያ ተሸልማለች፣ ታዛለችም። ጌታችን ወደ ምድር የመምጣቱ ዋና ዓላማ በምድር መንፈሳዊ መንግስት ለመመስረት ነው። በእርግጥ የእግዚአብሔር መንግስት በመንግስተ ሰማይ እንጂ በዚህ ዓለም አይደለም። ሆኖም ግን በሰማይ የሚገኘውን የእግዚአብሔር መንግስት ለመውረስ ብቸኛ መንገዱ በምድር የተመረጠችው የኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በምድር የተመሰረተችው ቤተክርስቲያን መንፈሳዊ ተልእኮና ድርሻ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያረፈ ሰማያዊ መንግስት የሚያበቃ ነው። ኮከብም በምስራቅ ይመጣል። ይህንን የተናገረው ሩሲያዊው ባለራዕይ ዶስቶቭስኪ ነው። እኛ በቅጡ ስለማናውቃት ሀገራችንና እምነታችን በርካታ የባህር ማዶ ተመራማሪዎችና ባለራዕዮች ብዙ ብለውናል። ከነዚህ ውስጥ ዶስቶቭስኪ አንዱ ነው። ዶስቶቭስኪ ከጻፋቸው መጽሐፍቶች እጅጉን የታወቀበት በእነ አልበርት አንስታይን ሳይቀር አድናቆት ያገኘበት መጽሐፉ ላይ ነው ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ብሎ የገለጸው። በዚሁ ጉዳይ ፍካሬ ኢየሱስ እንዲህ ይለናል። ምስራቃዊው ኮከብ በቅድስቲቷ ምድር ሲነሳ ከኢትዮጵያ ምድር እግዚአብሔር በቅድስናቸው የተነሳ ሞትን ሳያዩ ከሰወራቸው ቅዱሳን አባቶች ውስጥ አንዱን ወደ ምድር ይልክላቸውና አቡነ ፀሐይ ተብለው ጳጳስ በሚሆኑበት ዘመን የእግዚአብሔር ምድራዊ እንደራሴ በሆነችው ኦርቶዶክስ ተዋሕዶ አማካኝነት መንፈሳዊ መንግስት ከዓለም ሁሉ በቅድስና በበለጠችው ምድር ይመሰረታል። ሰይጣንም ይህ በሆነ ጊዜ ለ40 ዓመታት ይታሰራል። ጥልና ክርክር ፈጽሞ ይቺን ምድር አያውቃትም ይለናል። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። ለ27 ሚዲያ አዲስ ከሆኑ subscribe፣ እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። እኛ በቅጡ ስላልተረዳናት ሀገራችን አባትና አያቶቻችን ብዙ ትተውልናል። ስለዚች ታላቅ ሀገር ዘመናትን እንዲመሰክሩ ብዙ የብራና ጥራዞችና ሌሎችም የታሪክ ድርሳናት ትተውልን አልፈዋል። እነኚህ የታሪክ ድርሳናትም የሚያትቱት ጥንት ስለነበረችው፣ ዛሬ ላይ ስለቆመችውና ወደፊት ዛሬን ተሻግራ በልጆቿ ዓይን ስለምትታየው ሀገራችን ፍንትው አድርገው ይናገራሉ። ከኢትዮጵያውያን አባቶች በተጨማሪም ልዕልናዋ የገባቸው፣ ሚስጥሯ በጥቂቱም ቢሆን የተገለጠላቸው ብዙ ብዙ ትንቢት ተናግረውላታል። ከነኚህ ትንቢተኞች መካከል ሩሲያዊው ባለራዕይ አንዱ ሲሆን ይህ ግለሰብ የካራማዞ ወንድማማቾች በሚለው መጽሐፉ የአበምኔት አባ ዞሲማስ አመለካከትና ትምህርት በሚል ርዕስ የሩሲያ መነኮሳት እሳቤ በስነ ጽሑፉ ዘግቦታል። ይህ ባለራዕይ ጥንታዊ ገዳም የሆነውንና በርካታ ቅዱሳን አባቶች የፈለቁበትን ኦፕቲና ፑስቲያ ገዳምን በመጎብኘት የገዳማውያኑን ሕይወትና ገድል ለማወቅ ችሏል። ታላቁ ደራሲ በገዳም ቆይታው በሩሲያኛ ቋንቋ የከተበውን ገድል ቅዱሳንን በደንብ አንብቧል። በሩሲያኛ ቋንቋ የከተበውን ገድለ ቅዱሳንን በደንብ አንብቧል። ኦፕቲና ፑስቲያን ገዳም በሩሲያ መንፈሳዊ ታሪክ ታላላቅ አባቶችን ያፈራ ታላቅ ገዳም ነው። በተከታታይ ከ17ኛው መቶ ክፍለ ዘመን ጀምሮ በአበምኔትነት ገዳሙን ካገለገሉት መካከል አባ ሊዮንዲና አባ አናቶሊ በጥቂቱ ይጠቀሳሉ። በዘመናቸው በሩሲያ ክርስቲያኖች ሲወደሱና ለተለያዩ የኦርቶዶክስ ምዕመናን ምክር እንዲሁም ተግሳጽን በመስጠት በፍቅር ትምህርትና ሃይማኖትን በመመስከር ስማቸው ጎልቶ ይጠራል። አበምኔቶቹ በተለይም በተለያዩ ዘመናት የሚገኙ ትውልዶችን ሲመክሩ የመንፈሳዊ ችግራቸውን ብቻ ሳይሆን የቤተሰቦቻቸውን፣ የኑሯቸውን ተራ ጉዳይም ጭምር ያደምጡ ነበር። ባለራዕዩ በዓለም ላይ በተደነቀበት ስራው የዓለም ጠቢባን አልበርት አንስታይንና ሲሞን ፍሮይድ ያደነቁለት ስራው ካራማዞቭ ወንድማማቾች አንዱ ተጠቃሽ የሆነ ዝነኛ ስራው ነው። በመጽሐፉ የተወሰኑ ክፍሎች የጠቀሳቸው ክርስቲያናዊ መልእክቶችና የመነኮሳት የክርስትና አስተምሮ ከውስጣቸው የሚመነጨው ዘላለማዊ የእርካታ መንፈስ ወደ ሰው ልጆች ሁሉ ይጋባል። በዚህም የተነሳ ሩሲያዊ የታሪክና የሃይማኖት ተመራማሪ ኒኮላስ ዜሮኖፕ የተባለ ጸሐፊ እንደ አውሮፓውያኑ አቆጣጠር በ1944 ባሳተመው መጽሐፉ የሩሲያ ክርስትና በሚል ርዕስ አንዱ ምዕራፍ ውስጥ ሶስት የሩሲያ ነቢያት በሚል ንዑስ ርዕስ ስር ባለራእዩን የሩሲያ ነብይ ብሎ አስቀምጦታል። ይህ ታላቅ ሰው ባለራእይ ወይም ነብይ ቴዎዶር ዶስቶቭስኪ ይባላል። ይህንም ባለራእይ ዓለማችን ላይ አሉ የተባሉ ታላላቅ ሰዎች የከተቧቸውን ራእይ ተመልክተው በእጅጉ አድንቀውታል። እርሱ ዓለማዊ ሰው ሆኖ ሳለ እጅግ ፈታኝ በሆኑ ታላላቅ የሩሲያ ቅዱሳን መካናት ውስጥ ለረዥም ጊዜ በመቀመጥ ብዙ ገድላትንና ወንጌሎችን በማንበብ እጅግ ብዙ መንፈሳዊ ጉዞ ተጉዟል። በሩሲያ ዜና መዋዕል የቅዱሳን ገድል መንፈሳዊ ጉዞ በሰፊው ተጠቃሽ ነው። ከነኚህ የአባቶች ጉዞ ውስጥ ለመጥቀስ ያህል የአባ ዳንኤል የኢየሩሳሌም ጉዞ በጥንት የሩሲያ ስነ ጽሑፍ ማዕከል ዋናው ሲሆን የሌሎቹ መንፈሳዊ መነኮሳት ስራዎችም በሩሲያ ዜና መዋዕል እጅጉን ተጠቅሰው ያሉ ናቸው። በብራዘርስ ካራማዞቭ መጽሐፍ ላይ ዶስቶቭስኪ ስለ ብሉይ ኪዳንና ከሐዲስ ኪዳን ወንጌል የወሰዳቸውን ትንቢታዊ ንግግሮች በጽሑፍ በገለጻቸው ገጸ ባህሪያት ገልጿቸዋል። ከመጽሐፈ ኢዮብ የጻድቁ ኢዮብ ሰቆቃዊ ሕይወት ውስጥ የተወሰዱ ምዕራፎችም አሉበት። በማቴዎስ ወንጌል ምዕራፍ 24 የቀረበው መለኮታዊ መሲያዊ መልእክትም በዶስቶቭስኪ ተገልጧል። የደብረ ዘይት ተራራ መልእክትም በጽሑፉ ተካቷል። ከተካተቱት መልእክቶች ውስጥ ለመጥቀስ ያክል እንግዲህ በበረሃ ነው ቢሏችሁ አትምጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ መጥቶ ከምዕራብ እንደሚታይ የሰው ልጅ በመምጣቱ እንዲህ ይሆናል። በድን ወዳለበት በዚህ አሞሮች ይሰበሰባሉ የሚለው ተጠቃሽ ነው። በተጨማሪም በዶስቶቭስኪ ድርሰት ነቢያዊ መልእክቶችን ያዘሉ ጥልቅ ጽሑፎች፣ የቤተ ክርስቲያን ምድራዊ ተልእኮን የሚጠቅሱ ክፍሎችም ያሉበት ነው። እንዲህም እያለ ይጀምራል። ምድራዊ ቤተ ክርስቲያን መንፈሳዊ መንግስት ናት። በምድር የተሾመችው በመጨረሻ በምድር ለሚገኙ አካላት ሁሉ መንግስት እንድትሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ በቅድሚያ ተሸልማለች፣ ታዛለችም። ጌታችን ወደ ምድር የመምጣቱ ዋና ዓላማ በምድር መንፈሳዊ መንግስት ለመመስረት ነው። በእርግጥ የእግዚአብሔር መንግስት በመንግስተ ሰማይ እንጂ በዚህ ዓለም አይደለም። ሆኖም ግን በሰማይ የሚገኘውን የእግዚአብሔር መንግስት ለመውረስ ብቸኛ መንገዱ በምድር የተመረጠችው የኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በምድር የተመሰረተችው ቤተክርስቲያን መንፈሳዊ ተልእኮ ድርሻ የኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያረፈ ሰማያዊ መንግስት የሚያበቃ ነው። ኮከብም በምስራቅ ይመጣል በማለት ያብራራ ሰው ሲሆን የዚህን ሰው ወይም የዶስቶቭስኪን መልእክት በተጨማሪነት በፍካሬ ኢየሱስ ላይ የሰፈረው እንዲህ ይላል። ትንቢት የተነገረለት ምስራቃዊ ኮከብ በቅድስቲቱ ምድር ሲነሳ ከኢትዮጵያ ምድር በእግዚአብሔር ከቅድስናቸው የተነሳ ሞትን ሳያዩ ከሰወራቸው ቅዱሳን አባቶች ውስጥ አንዱን ወደ ምድር ይልክላቸውና አቡነ ፀሐይ ተብለው ጳጳስ በሚሆኑበት ዘመን የእግዚአብሔር ምድራዊ እንደራሴ በሆነችው ኦርቶዶክስ ተዋሕዶ አማካኝነት መንፈሳዊ መንግስት ከዓለም ሁሉ በቅድስና በበለጠችው ምድር ይመሰረታል። ሰይጣንም ይህ በሆነ ጊዜ ለ40 ዓመታት ይታሰራል። ጥልና ክርክር ፈጽሞ ይችን ምድር አያውቃትም ብሎ ትንቢት ተናግሯል። በሌላ መልኩ እንዲህ ተናግረዋል። የእግዚአብሔር መንግስት ታላቅ ተልእኮ ባላቸው ምስራቃውያንና በሮም መንግስት አይደለም። የሮም ቤተክርስቲያን የሆነችው ከቄሳር መንግስት በመረከብ ነው ወደ ቤተ ክርስቲያን ሊለወጥ የቻለው። ይህም የሚያሳየው ቤተ ክርስቲያን ሁሉን አቀፍ የመሆን ማዕረግ ላይ መድረሷን ነው ብሏል። በ451 በተካሄደው የኬልቄዶን ጉባኤ ባስከተለው ክፍፍል በኦርቶዶክስና ካቶሊክ መካከል የምስጢረ ሃይማኖት ልዩነት የተፈጠረው በዚያን ጊዜ ነው። ከዛ በፊት በክርስትና ስም በአንድ ቤተ ክርስቲያን ስም ይጠራ ነበረ። በሁለቱ አብያተ ክርስቲያናት መካከል የቀኖና መነኮሳት ልዩነት ቢኖርም በምንኩስና ስም የሚጠሩ አባቶች ከቀድሞ ጀምሮ ነበሩ። ቀዳሚዎቹም የብሕትውና የመንፈሳዊ ሕይወት መስራቾች አባ ጳውሊ ዘጺብና አባ እንጦንስ ዘላሊ ግብጽ ናቸው። በዘመናቸው በአንድ በዓት በጸለዩበት ጊዜ እስከ 8ኛው ሺህ ባሉ ዘመናት ከ4ኛው መቶ ክፍለ ዘመን ጀምሮ ምን አይነት መነኮሳት እንደሚፈጠሩ ቀደም ብለው በራእይ አይተዋል። ቅዱስ እንጦንስ ያየውን ቅዱስ ጳውሊ ራእዩን በሶስት ሁኔታ ጽፎታል። አንደኛው የመነኮሳት ምሳሌ በነጫጭ እርግቦች ይመሰላል። ራእይ ቀዳማዊ መናኝ ባህታዊ አባ እንጦንስ መቃርስ ጳውሊ፣ እነ አቡነ አረጋዊ፣ እነ አቡነ ኢየሱስ ሞዓ፣ እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ የመሳሰሉት እንቁ ደቀ መዛሙርት በሙሉ ነጫጭ ርግብ የሚመስሉ ናቸው። እነኚህ መነኮሳት በእግዚአብሔር ጸጋ የተመሉና በዚች ምድር ላሉ ሰዎች የተሰወሩትን ተአምራት የሚገልጡ፣ ከእግዚአብሔር በመላእክት አማካኝነት ህብስተ መና የሚወርድላቸው፣ ብርሃናማ መስቀል በመንበረ ጸባኦት የምህረት ስራ እንዲሰሩበት ከራሱ ከባለቤቱ እጅ የተቀበሉ፣ ሰማያዊ መስኮቶችን በጸሎታቸው መዝጋትና መክፈት በእግዚአብሔር ጸጋ የተቻላቸው፣ ሙታንን የሚያስነሱ፣ የታመመውን ሰው ሁሉ በጸጋ እግዚአብሔር የሚፈውሱ የነበሩ እንቁ መነኮሳትን የሚያጠቃልል ነው። ሁለተኛው የመነኮሳት ምሳሌ በዥንጉርጉር አሞራ ተመስሏል። ጽድቅና ኃጢአትን ቀላቅለው ዘመናቸውን የፈጁ፣ በዓለም ላይ በምንኩስና ቆብ የኖሩ የኦርቶዶክስና የካቶሊክ ምስራቃውያንንና ምዕራባውያንን በሙሉ ይመለከታል። ሶስተኛው የመነኮሳት ምሳሌ ደግሞ በጥቋቁር አሞሮች ይመሰላል። በተለይ በ8ኛው ሺህ የተነሱ መነኮሳት በዚህ ደረጃ የሚጠሩ ናቸው። ምድራዊ ስጋዊ ሕይወት የሚማርካቸው፣ ከዓለማዊ ምድራዊ ሰው በላይ ዓለማዊ ሆነው የሚታዩ መነኮሳትና ጳጳሳት ሁሉ በዚህ ራዕይ ይመደባሉ። መንፈሳዊ አገልጋይ ተብለው ሲጠሩ በተግባር ግን ፖለቲካንም ሃይማኖተኛም ሆነው ዝቅ የሚሉ መነኮሳት ናቸው። ምዕመናንን ለንስሐ ሕይወት ከማብቃት ይልቅ የልማት ሐዋርያነት የሚመርጡ፣ የድንጋይ ሕንጻ ከሰው ልጅ የሚበልጥባቸው ናቸው። በቅንጦት ለመኖር ከደሞዛቸው ውጪ የሚያገለግሉበትን አድባር ንዋያተ ቅድሳት የሚሸጡ፣ በሙስና የሚዘፈቁ መነኮሳትን ጭምር ጥቋቁር አሞሮች ናቸው ብሎ ገልጿቸዋል። ለምድራዊ ድሎት ብለው በዓታቸውን ጥለው ሀገራቸውን ትተው ብር ለመሰብሰብ በከንቱ ውዳሴ የተሰለፉ አገልጋዮች ሁሉ ከሶስተኛው የጥቋቁር አሞሮች ምድብ ስር ይጠቃለላሉ። ምድራዊ ባለስልጣኖችና ሀገር መሪዎች ህዝቡን ሲበድሉ፣ ሲያፈናቅሉ፣ በረሃብ አለንጋ ሲቀጡ፣ ማምለኪያ ቦታዎችን ሲነጥቁና ሲወስዱባቸው፣ ታሪክ ሲጠፋ ወዘተ ይህንን መሰል ክስተቶች ሲከሰቱ ከመግሰጽና ትክክለኛ ስራቸውም ቦታቸውን የት እንደሆነ መጠቆም ሲገባቸው የሃይማኖት አባትነታቸውን ስለረሱ ከባለስልጣናት ጋር ተመሳስለው በቀጥታም ሆነ በተዘዋዋሪ ህዝቡን ሲበድሉ የኖሩትን የሚኖሩትንም መጽሐፍ ፊልክስዮስ በጥቋቁር አሞሮች ስም ይመድባቸዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ ይጠብቀን። ቸር እንሰንብት።